በሶማሌ ክልል የደገሃቡር ከተማ ነዋሪዋ አሚና አብዲ በከተማው የሚታየው የመጠጥ ውሃ ችግር ለበርካታ ዓመታት ለእንግልትና ለተጨማሪ ወጪ ሲዳርጋት መቆየቱን ታነሳለች።
በቦቴ ነበር እየቀዳን የቆየ ነው። ብር ከፍለንም የምናገኝበት ጊዜ አለ። የመጠጥ ውሃ እንዲገባልን እንፈልጋለን። የውሃ እጥረቱ የፈጠረብን ችግር ብዙ ነው። በብር ማግኘት አትችልም። አንድ ቦቴ ለማስገልበጥ 2500 ብር ነው የሚጠይቁት። ቦቴው ተውለኔ ከሚባል ሩቅ ቦታ ነው የሚቀዳው።
ይህንን ችግር ለመቅረፍ ከ2 ዓመት በፊት የተጀመረውና አሁን ላይ በመጠናቀቅ ላይ የሚገኙ የመጠጥ ውሃ ፕሮጀክቶች ታዲያም በከተማው ነዋሪ ዘንድ ለዘመናት ሲነሳ የቆየውን ችግር እንደሚቀርፍ ተስፋ ተጥሎበታል።
የውሃ ችግሩ በጣም የከፋ ነው። በቦቴ 2000 ብር አሁን አስገለብጣለሁ። 4 ቀን ነው የምጠቀመው እና ብዙ የውሃ ችግር አለ ደጋቡር ውስጥ። እንግዲህ ከእንግዲህ በኋላ ግን ብዙ ተስፋ አለን፣ ደስታንም አለ። አሁን ለምሳሌ እኔ ከተማ ውጭ ስወጣ ዝርጋታው ደርሷል እና ተስፋ ጠብቁ እያለን ነው።
Mar haddii naloo geliyo tuubooyinkii de waxaan doonaynaa sida ugu dhaqsaha
በተዘረጋው የውሃ ቱቦ ውሃ እንደምናገኝና ከችግራችን እንደምንገላገል ተስፋ ሰንቀናል።
Yaan rabnaa.
ከ800 ሚሊዮን ብር በላይ በሆነ ወጪ እየተከናወኑ የሚገኙ ፕሮጀክቶች 20% ብቻ የነበረው የከተማው የመጠጥ ውሃ ሽፋን ወደ 100% እንደሚያሳድግ የተገለጸ ሲሆን፣ አሁን ላይ ፕሮጀክቶቹን ለማጠናቀቅ ርብርብ እየተደረገ ይገኛል።
Distribution ከተማ ሙሉ የሚያዳርስ የመስመር ዝርጋታ ከ130 ኪሎ ሜትር በላይ የሚሆን እየተሰራ ነው ያለው። ተጨማሪ ትልቅ 4000 ሜትር ኩብ reservoir እንዲሁም G+1 የ utility አገልግሎት office፣ እነዚህ ሁሉ facility ተገንብቶ እያለቀ ነው ያለው።
ጠቅላላ ከተማው 10 ቀበሌ ነው ያለው። የውሃ አቅርቦቱ ዝቅተኛ ነበር። ካሉት 10 ቀበሌዎች ሁለቱ ብቻ ነበር በፈረቃ ውሃ የሚያገኙት። አሁን እየተከናወኑ የሚገኙ የመጠጥ ውሃ ፕሮጀክቶች የከተማው ነዋሪ ንጹህ የመጠጥ ውሃ እንዲያገኙ ያስቻለ ነው።
በቅርቡ ተመርቆ አገልግሎት እየሰጠ ከሚገኘው የጅግጅጋ የመጠጥ ውሃ ፕሮጀክት ባሻገር በክልሉ በተለያዩ አካባቢዎች የመጠጥ ውሃ ፕሮጀክቶች ተገንብተው ወደ ስራ የገቡ ሲሆን፣ ይህም ቀደም ሲል 19% የነበረው አጠቃላይ የክልሉ የመጠጥ ውሃ ሽፋን ወደ 45% ለማሳደግ አስችሏል።
ብዙ ፕሮጀክት የተሰሩ አሉ። ጎዴ የተሰራ አለ። Successfully 100% የጎዴን ከተማ ውሃ fully cover ያደረገ አለ። ሽላቦ አለ። እንደዚሁም ዋርዴር ከተማ ላይ እስከ 90% የሚያደርስ ፕሮጀክት በ One WASH National Program ስር ተጠናቆ አገልግሎት እየተሰጠ ነው ያለው። ውሃ ያገኘውን ህብረተሰብ በጥናት መልክ ስናዘጋጀው 19% ሆኖ ነው ያገኘነው። ከዛ በኋላ እንግዲህ ቀስ በቀስ ብዙ ስራዎች ተሰርተዋል። አሁን ወደ 45% ተጠግተናል።